እንግዲህ በዚህ ሰሞን ደግሞ የተሰማው አንድ ነገር በጣም የሚገርመው በዩጋንዳ አንድ ዲንጋ ዲንጋ የተባለ በሽታ መጥቷል። ይሄ በሽታ ምንድን ነው? የሚያስደንስ ነው። ሰዎችን ያስደንሳል። ምንድነው ግን shake ነው የሚያደርጉት፣ ያንቀጠቅጣቸዋል፣ ወደ ሳይፈልጉ እንዲደንሱ ያደርጋልና እንደምትመለከቱት በምስሉ ላይ ይሄ ዲንጋ ዲንጋ በሽታ ለዩጋንዳ ሀገር ላይ ታይቷል። ወደ 300 ሰዎች በዚህ በሽታ ተጠቅተዋል። ምክንያቱ ምን እንደሆነ እስካሁን አልታወቀም።
ወደ ካናዳ በስራ ቪዛ እኔ ጋር አምስት ስድስት company ዎች ላይ apply አድርጋችሁ እድላችሁን መሞከር የምትፈልጉ በሆቴል ጽዳት፣ በምግብ ሙያ እንዲሁም ደግሞ በ housekeeping፣ በ driver እና በ construction በፈለጋችሁ ስራ ዘርፍ apply ላደርግላችሁ ስለምችል ኑና እድላችሁ ሞክሩ።
መቼም የኢትዮጵያ ሕዝብ መረጃ የለውም ብለህ ከሆነ አትዋሽ። ካናዳ እንኳንና እንደዚህ በአነስተኛ የስራ ሙያ ላይ ያሉ ሰዎች ልትቀጥር አይደለም፣ እንዲሁም professional ኦችም ስራ የላቸውም። እና በአሁኑ ሰዓት ካናዳ እንደውም የካናዳ ኢኮኖሚ በጣም በጣም በሚዘገንን ሁኔታ እነዚህ survival job ኦች የሚባሉ ጽዳት ምናምን፣ የተለያየ ይሄ ማስተናገድ፣ የፋብሪካ ስራዎች ምናምን እንኳን አዳዲስ የመጡ ሰዎች እንኳን ለማግኘት በጣም በጣም የተቸገሩበት ጊዜ ነው። እና አንተ ምናልባት ስለ የትኛው ካናዳ እንደምታወራ አላቅምና ትንሽ አንዳንዴ እንደው በቃ አይናችንን ፍጥጥ አድርገን እንደዚህ በሚዲያ ባንዋሽ ጥሩ ነው።
ለፈውስ ተብለው የሚሰጡ ዘይቶች፣ ጨዎች፣ ቲሸርቶች አሉ አይደለ?
ጨውም አይሸጥም፣ ዘይትም አይሸጥም። ቲሸርት ምናልባት ለመንፈሳዊ አገልግሎት የሚደረጉ
ትናንትና አገልግሎት የሳሪሱ church ላይ መጥቼ ነበር። Interview ልሰራ አይደለ? ስለ ነቢይ ደረሰ እስኪ አገልግሎታቸውን ልይ ብዬ መጥቼ ነበር። ይሄ የእርስዎ ፎቶ ያለበት ቅባት ነው። ይሄ ለጓደኛዬ ስም አጸፍ ተብዬ ጓደኛዬ አብራኝ የመጣችውን አጽፌ ፊት ለፊት ይዘኸው የምትገባው ተብዬ ነው። ጨው ይሄ ነው። ቲሸርቱም ይሄ ነው። 1200 ብር ነው የከፈልኩት። ይሄ ሽያጭ አይደለም ወይ ብዬ ነው። መርገም ሰባሪ ትውልድ ይላል እዚህ ጋር እንደውም ጽሁፉ ፊት ለፊት Anointing Church Channel። ይሄ ምን ሊባል ነው ታዲያ? 1200 ብር የከፈልኩት ምንድን ነው?
ከባድ ጥያቄ አይደለም እየጠየቀኝ ያለው።
ለኢትዮጵያ ብሔራዊ መዝሙር አንነሳም ያሉት አመራሮች። በትግራይ ክልል የኢትዮጵያ ብሔራዊ መዝሙር እየተዘመረ አልነሳም ያሉ ከፍተኛ የፖለቲካ አመራሮች ጉዳይ አነጋጋሪ ሆኗል። ኢትዮጵያውያን ያልሆኑ የውጭ ሀገር ዜጎች ተነስተው ባሉበት አጋጣሚ አልነሳም ያሉት አመራሮች ጉዳይ ውዝግብ ፈጥሯል።
በነገራችን ላይ ይሄ ለመዝሙር ብቻ አይደለም፣ ከስልጣንም አንነሳም በሽታ ነው አፍሪካ ውስጥና አንነሳም እንዳሉ አሉ ሰዎቹ። በእርግጥ ግን ምን የሚሉት ተቃውሞ ነው? ብሔራዊ መዝሙር እየተዘመረ አንነሳም እና አንዳንዴ የሆነ የምንቃወመውን ራሱ የምናውቅ አይመስለኝ።
የሰርጌ ቀን ለምንድን ነው የተናደድከው?
ሲቲ ባለቀ ሰዓት ጎል ገብቶበት 67 ሺህ ብር ስላሳጣኝ። አዎ፣ እናንተ ኬክ ስትቆርሱ እኔም ከ67 ሺህ ብር ጋር እየተቆራረስኩ ነበር። ደግሞ እኮ ብሩን የማገኘው መስሎኝ ለአንተ ለሰርግ ስጦታ እቃ እየመረጥኩ ነበር። አሁን መጣሁ፣ የቀመምኳትን ትኬት አውጥቻት ልምጣ።
ወደ እናትሽ ጋር መሄድ አለብን።
ለምን?
በእኛ ሊያዝኑ አይገባም።
ተፋቱ ብለው እኮ ያሳዘኑ እነሱ ናቸው።
እናትሽ ያሳለፉት መጥፎ ኑሮ ነው ያስጨከናቸው። እዛው ተከራክረን ሀሳባቸውን ማስለወጥ ነበረብን።
እኔ ወደ እማዬ ቤት አልመለስም። የሰርግ እንጂ የፍቺ መልስ የለውም።
ቤተሰብ ያዘነበት ትዳር አይበረክትም ትላለች እሜ። ሽማግሌም ቢሆን ይዘን እንሂድ። ከአንተ በላይ የሚያቀኝ ሰው የለም። ቁማር እንደማልጫወት ነግረህ ታሸማግለኛለህ።
ናሆም ቁማር በደረሰበት ቦታ ደርሶ አያውቅም። ለምሳሌ አንድ ሰው ጥራ ቢባል ምን ይጠራል?
ጎፈር ወይ ዘውድ ይላል።
ናሆም ግን እጅህ ውስጥ ሳንቲም ደብቀሃል ነው የሚለው።
ደህና ውለዋል እናቴ? ደህና ውለዋል?
ደህና ደህና ውላቸው።
እግዚአብሔር ይመስገን። ቤትዎት ያስገቡኛል?
ነይ ግቢ።
እሺ እናቴ። እሺ።
ይግቡ።
ችግር የለውም እናቴ፣ ሰው ላስቀድም ብዬ ነው። እሺ። ሰላም፣ ያለሁት አንበሳ አርብ ገበያ ነው። ይሄ ማማ ቤት ነው። ማማ፣ እዚህ ቤት ነው የሚኖሩት?
አዎ፣ መንግስት ተሰጠን በኋላ ወደ 5 ዓመት እንግዲህ የሆነን።
ልጅ የለዎትም?
አንዲት አለች።
ታግዘውታለች?
መቼም ውሃው እሱን እንጨቱን ምኑ ውሃውን እሷው ናት።
ስራ ትሰራለች?
ኧረ ሁለት ያህል በጎች አሏት። እነዚያን እዛ በዱሩ ነው የምትውል።
ምንድን ነው የሚቸግረውት?
ችግር እናታን መችስ እንደምታዩት መበየው ሁሉም ሁሉም ይቸግረኛል።
ማማ፣ አንድ ዘላለም የሚባል ወንድም ይመርቁኝ ብሎ 15 ልኮልዎታል እና ይመርቁት እናቴ።
እናታለም
ይቻት እናቴ።
ያሳድግልኝ።
አሜን።
እድሜ ጤናችሁን ይስጥልኝ።
አሜን።
ውላችሁ ግቡ።
አሜን።
እንኳ እንቅፋት አይንካብኝ።
አሜን። አሜን።
አይዞርብኝ።
አሜን።
ሰላም ጊዜውን መንግስቱን እናንተንም መንግስቱን ሰላም አገሩን አማን ያድርግልኝ።
አሜን። አሜን። አሜን።
አውሎ ያድርግልኝ።
አሜን።
ተኝታችሁ ተነሱ። እሾህ አይውጋብኝ።
አሜን።
ይዛ ይዞርብኝ። ያጉልኝ።
አሜን።
ያሳድግልኝ።
አሜን።
ከፍ ያድርግልኝ። እሾህ አይውጋብኝ።
አሜን።
ደህና ነን እንድትሉ እሺ?
አሜን። አሜን እናቴ።
ደህና ሁኑልኝ።
አሜን እናቴ።
ኑሩልኝ።
አሜን።
እድሜ ጤናችሁን ይስጥልኝ።
አሜን እናቴ።
ያሳድግልኝ።
አሜን።
የሚላከውንም እናት ዓለም ሀብቱን እድሜውን ጤናውን ይስጥልኝ። እሾህ አይውጋብኝ።
አሜን።
እዚህ ከመጣው ያውጣልኝ።
አሜን።
እዚህ መንግስቱን ሰላም አገሩን አማን ያርግልኝ እያልኩ ሌትም ቀንም ነው እኔ የምማለል እነዋ።
አሜን። አሜን።
በሉ።
ቻው፣ ደህና ያዋሉ።
ደህና ነኝ።
አሜን።
They call me a god. They call me a god.
የሚገለጸው ንጹህ ምን ሆኜ ነው? ኡፍ። የዩጋንዳ ተወካዮች እኔ ጌታዬ፣ ምን አይነት ዜናዎች ናቸው እንዴ? ሜርሲ ካኒየሲግ ወይኔ ልቤ ዝቅ አለ። ምክክር እያደረግንበት ነው ሲሉ ተናግረዋል። የዛሬው ሊድ ፈተነኝ ፈተነኝ። አሳቂ አንቺ ነው። ወይኔ ዛሬ ምን ሆኜ ነው የተንተባተብኩት? በጌታ በኢየሱስ ስም በጣም የሚያስጠላ ቋቅ የሚል ዜና።